ኤሚሊዮ ለካታሊያም አዲስ ብዙ ገንዘብ የሚያስገኝ ስራ ሰጣት። ስራው በመጽሔቱ ላይ የሚገኘውን መግደል ነበር። እንደተለመደው ምንም ኮሽታ ሳታሰማ ስራዋን ከፈጸመች በጣም ብዙ ገንዘብ እንደምታገኝ ገልጾላት እንደ ቀብድም በፖስታ አድርጎ በርካታ ገንዘብ ሰጣት። ከዛም በመጽሔት ላይ የወጡትን የወንበዴዎቹ ግድያ ላይ የተሳሉ ስዕሎችን እየተመለከተም ካታሊያ ይህን ከገደልሽ በኋላ የምትስዩን ነገር አታቁሚም ብሏት በዚያ ትንሽ ተጨቃጨቁም። ከዚህ በኋላ ካታሊያ ወደ ተሰጣት ተልእኮ ተንቀሳቀሰች። ኢላማው በጣም ወፍራምና ከመጠን በላይ ሀብታም የሆነ ቢሊዮነር ሰው ነበር። ቀኑን ሙሉ በቪላ ቤት ውስጥ መጠጥ እየጠጣ በብዙ ሴቶች ተከቦ ያሳልፍ ነበር። ነገር ግን የመሞቻ ጊዜው እየቀረበ እንደነበር አላወቀም። ጋርዶቹን ኃላፊ ጥበቃውን በደንብ እንዲያጠናክር አዞት እሱ ወደ ሴቶቹ ተመልሶ አሸሸ ገዳሚውን ቀጠለም። ሲመሽም ካታሊያ በቀስታ ወደ ቤት ውስጥ ሰርጋ ገባች። ጥበቃው እንደተጠናከረ ነው። እናም የነበራት አማራጭ በሻርኮች ገንዳ ውስጥ አድርጋ ማለፍ ነበርና በቀስታ ውስጥ ለውስጥ እንደ አሳ ዋኝታ ወጣች። ሽጉጧ ጫፍ ላይም ድምፅ ማፈኛ ገጥማ ባለሀብቱን ሰው መፈለግ ጀመረች። ባለሀብቱ ቦርጫሙ ሰው ከተኛበት ሲነቃ በአካሉ ላይ ስዕል ተስሎበት አገኘም። ኮሪደሩ እንዳለ በጋርዶቹ አስክሬኖች ተሞልተው ነበር። ከሟቾቹ አስክሬን ላይ ሽጉጥ አንስቶ ወደ ሻርኮቹ መዋኛ ገንዳ ሄደም። እዚያም እንደደረሰ የካታሊያ ምልክት የሆነውን አበባ አገኘም። በአበባው እየተመሰጠ ባለበት ሁኔታ ካታሊያ ከኋላው ብቅ አለች።